ያው መጣል ልቤ ደሞ ያው መጣል ልቤ ነጋ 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 አንተን ይለኛል መሸ መሸ አንተን ይለኛል እንዴት ይሻለኛል እንዴት የኔ ናይ ነፍሴ ግማሽ
አንቺ የኔ ነይ የልቤ ጥማች
አንተ የኔ ተጎዳው ታየሁኝ አንተ የኔ ፍቅርህን ተራብኩኝ ከአድማስ ወዲያ የማይ ከሩቅ አገር አልቻልኩትም የትዝታን ነገር ከአድማስ ወዲያ የማይ ከሩቅ አገር አልቻልኩትም የትዝታን ነገር።
አርቲስት የማርሸት ዳምጠው እባላለሁ። የቀድሞ የደርግ ሰራዊት ሙዚቃ ክፍል ዝነኛ የሆነ የማዕከላዊ እዝ፣ በደርግ ጊዜ ማዕከላዊ በፊት ክብር ዘበኛ የነበረው አካል ነኝ። የአስር አለቃ ማዕረግ አለኝ። እንግዲህ ሀገሬን ለማየት ቤተሰቦቼን ለማየት መጥቻለሁኝ።
በጣም ጥሩ። በረጅሙ ወደኋላ መለስ ስላረግሽ ነው። ስለ ትውልድ ስፍራሽና ስለ አስተዳደግሽ ደግሞ እናወራ። ምን ይመስላል የአንቺ አስተዳደግ?
የትውልድ ስፍራዬ የከፋ ክፍለ ሀገር ሊሙ ገነት፣ ሊሙ ስንጡ ይባላል። ከዛም ትንሽ ገባ ብሎ ጌጆ ወለኬ የምትባል ከተማ፣ ትንሽ ከተማም አይደለችም ገጠራማ ናት። እዛ ነው ያደግኩት። ሊሙ ነው የተወለድኩት። አባቴ የዛ ሀገር ባላባት ነበር፣ በውርስ ያገኘ እና ፊውዳል ነበር። የፊውዳል ልጅ ነኝ። እዛ እንግዲህ አስተዳደጌ የሀገሩን ባህል በተከተለ፣ የኢትዮጵያን ባህል በተከተለ አማርኛና ኦሮምኛ ቋንቋችን ነው። እሱን እየተናገርን ነው ከቤተሰብ ጋር በስርዓት ያደግኩት ማለት ነው።
ስለ ትውልድ ቦታሽ በመጠኑ አጫውተሽናል። አንቺ የኪነ ጥበብ ጅማሮ ከሙዚቃ በፊት ያው በውዝዋዜ ነውና እንደው ወደ ውዝዋዜ የገባሽበት አጋጣሚ ምን ይመስላል?
እንግዲህ ወደ ውዝዋዜ የገባሁበት ምክንያት ዋናው ምክንያት እናታችን በልጅነታችን ስለሞተች ወላጅ አባቴ አንድ cousin ኣችን ሰናይት መኮንን የምትባል እህቴ አሜሪካ ሚሽን ይባላል አሁን ህይወት ብርሃን የሚባልበት አዳሪ ትምህርት ቤት ትማር ነበር። ለአባቴ ነገረችው። ወንድሞች አድቬንቲስት አቃቂ ገቡ። እኔ ደግሞ አሜሪካ ሚሽን ህይወት ብርሃን አዳሪ ትምህርት ቤት ገባሁ። እዛ እያለሁኝ ያው ረብሻ ተረብሽ በደርግ ስርዓቱ ከመምጣቱ በፊት በጣም ኃይለኛ ረብሻ ነበር። ያው ዋይ ዋይ ባላባት መሬት ላራሹ እየተባለ እንደዚህ አይነት ሁኔታዎች ሲደረጉ ትምህርት ቤቶቻችን ተዘጉ። እኔ በቅርቡ cousin ቤተሰብ ጋር ሆንኩኝ ማለት ነው። አሁን እዛ ሆኜ እያለሁ ቆይቼ ትምህርት ቤት አልተከፈተም። ልጆች እኔ ጋር መጡ፣ የሰፈር ልጆች። ልትሄዱ ነው ስላቸው ክብር ዘበኛ ስለሚቀጥር እባክሽን እቃውሽን ምናምን አሉኝ። ማዋሳወሳቸዋለሁ ግን አብረን እንሂድ ብዙነሽ በቀለና ጥላሁን ገሰሰ የሚባሉትን አሳዩኝ ስላቸው ተከትያቸው ሄድኩ ማለት ነው። ጃንሜዳ አካባቢ ነው። ትዝ ይለኛል። ኮሬንሳሌ ደጋጎ፣ ሻለቃ ጽጌ፣ የለማሙን ገላን ተሰማ ያሰለጥኑኝ የነበሩ ሰዎች ሁሉ እዛ ይመርጡ ነበር። ሲመርጡ የመጀመሪያ ተመራጭ እኔ ሆንኩኝ። በጣም ልጅ ነኝ። በጣም በጣም ልጅ ነበርኩኝ የዛን ጊዜ። እነሱም ይናገራሉ። አይ እቀጠራለሁ አልኩኝ። በዛው ተቀጠርኩ ማለት ነው።
አባትሽ ይህን ሙያ አይፈልጉትም ነበር ይባላል። ምንድን ነው ምክንያታቸው? ነው
አባቴ በዛን ስርዓት ጊዜ ፊውዳሎችም ሆኑ ብዙ ቤተሰብ አዝማሪ ብለው ሙያውን ያቀሉታል። በዛን ጊዜ ሙያው ክብር ያለው አይመስለኝም እና አዝማሪ ከሆነች ቤተሰብ ይሰደባል፣ አዋረደች የሚባል ነገር አለ። በዛ ስርዓት ጊዜ ወታደር ቤት ሙዚቀኛ ሆነች ሲባል፣ አዝማሪ ሆነች ልጅ ሲባል ካደች፣ ርስቴንም እንዳትወስድ ብሞት እንኳ ቀብሬ ላይ እንዳትቆም ልጅ አይደለችም አለና ካደኝ። አሁን በመሀል አባቴ ምኒልክ ሆስፒታል እንደተኛ ሰማ ጓደኞቼ ጋር ሸሚዝና ቀሚስ ጫማ ብቻ ተሰጥቶናል። ኮፍያ የለም፣ አርማው የለም።
ቀበቶ የለንም። እሱን ለበስኩና ደርግ ተቆጣጥሯል ሀገሪቱን። አባቴ ጋር ሄጄ ሰላምታ ሰጥቶታል ኮፍያ። በዛ አጋጣሚ የኮረብታማ መናፈሻ ባለቤት አቶ አጥላው ይባላሉ። የአባቴ ዘመድ ናቸው። አቶ አድኖ ይባላሉ። ንፋስ ስልክ አካባቢ ሁሉም በህይወት የሉም አሁን። እነሱ ሊጠይቁት መጥተው ልጄ ደርግ ሆነች፣ አያችሁ ልጄ ደርግ ሆነችልኝ ብሎ ተደሰተ ማለት ነው።
የ military
አዎ፣ ልብሱን ሲያያው በዛን ጊዜ እነሱ ይመስላቸው ወታደር ጠቅላላ በቃ ሀገሪቱን የሚያስተዳድር ነው የሚመስላቸው። እና ከዛ እንዲሁ አሳዘነኝ በቃ። ከዛ አቅፌ ሳምኩት፣ ሳመኝ። ባለቤቱን ፋንታ የተካ ትባላለች እናቴ። እሷን ጠራና ከኮቴ ውስጥ አምጪ አላት ቀለበት። ቀለበቱ የጃንሆይ ዘውድና ውስጡ ድንጋይ ጥቁር አለው፣ ዳርና ዳሩ ዘንባባ፣ በጣም ትልቅ ቀለበት ሰጠኝ ማስታወሻ። ሞቱን የሰማሁት እኔ ሳሉን እኔ ውዝዋዜ ትምህርት ላይ እያለሁ ጋሽ ጥላሁን እየመጣ እያየኝ ያለቅሳል። ሌሎችም የሳሌ ደጋጎ ሚስት ወይንሸትን መታ እያለቀሱ ምን ሆነዋል እነዚህ ሰዎች ብዬ እኔ ልጅ ነኝ በቃ ደንሳለሁ፣ ብርቅ ሆኖብኛል። አለቃዬን ለማስደሰት ነው በቃ አሰልጣኝን ቶሎ ለመያዝ ቆንጆ አድርጌ ያሰለጠነኝ።
እነሱ ቀድሞ ሰምተው
በሬዲዮ ተነግሯል። አባቴ ትልቅ ሰው ስለነበረ በሬዲዮ ተነግሮ ጠዋት ከዜና በኋላ ይነገር ነበር ቤተሰብ ሲሞት። አሁን ከዛ ወዲያው ጓደኛ አብራኝ ተቀጥሬ ተጠራችና ቢሮ ተገብቶ የዛን ጊዜ እንደ ልብ አታልፍም። የይለፍ ወረቀት ደብዳቤ በማህተም ተሰጥቶ ነው የምታልፈው። እሱ ተጽፎ አለቆች የሰጥተው ሂጂ ቤት እረፊ ተባልኩ። አልጠረጠርኩም። በቃ ምንም አይምሮ ውስጥ ያውሉ አልመጣም። ልክ ቤቴ ስገባ ቁጭ እንዳልኩኝ ምንድነው ለምንድነው እንዲህ ያሉኝ ስላት እኔና አንቺ እባክሽ ጓደኛዬ ጋር ፕሮግራም አለ እንሄዳለን ምናምን እያለች ጎረቤቶች እያዘቀዘቁ መጥቶ ማልቀስ ጀመሩ። ከዛ አባቴ ሞት አወቅኩኝ ማለት ነው።
በማዕከላዊ እዝ በነበረሽ ቆይታ ከየትኞቹ ድምፃውያን ጋር የመስራት አጋጣሚ ነበረሽ?
በጣም ጓጓ የነበረው ብዙዬንና ጋሽ ጥላሁንን ለማየት ነው። አዳሪ ትምህርት ቤት ስንማር ሃይማኖቱ ወደ ጴንጤ ማለት ሙዚቃ ፕሮቴስታንት ነን፣ አንሰማም። አልፎ አልፎ ትምህርት ቤት አዳሪ ትምህርት ቤት ቴሌቪዥን አለ፣ የህብረት ትርኢት ምናምን አንዳንዶቹ ተደብቆ ያያሉ። ሂሩት በቀለን ብዙዬን አልፎ አልፎ በጨረፍታ አይና እሮጣለሁ እና ያ ጭንቅላት ውስጥ አይምሮ ውስጥ ስለነበረ እዛ ብዙዬንም ጋሼንም እነ ተዘራ ኃይለ ሚካኤልን እነ ተፈራ ካሳ እነ ሳቱ ተሰማን እነ መንበር በየነን በቃ ብዙ ዘፋኞች አሉ እና አስካለ ብርሃን የሚባሉ ጋሽ ማህሙድን አላገኙትም፣ ወጥቶ ነበር ስገባ። ሌሎቹ እነ ውብሻው ስለሺ ሁሉ ጋር በውዝዋዜ ተገናኝተናል። እነዛን ሳይ እነ ብዙዬ በቃ ውዝዋዜ እኔ ተሳትፌ ክለሳ ሲባል ውዝዋዜ ከኦርኬስትራ ጋር አንድ ላይ የምንሰራበት አዳራሽ ሲመጡ በጣም እኔ ያው አይምሮ ነጭ ወረቀት ነው ሁሉ ቆንጆ አድርጌ አስተማሪ ካሳየኝ ቅመም አድርጌ ቅመሜ ስለምሰራ ሁሉም ወደዱኝ። በቃ እቺ ልጅ እንዴ ጎበዝ ናት እያሉ በቃ ፊት መሪ እኔ ነኝ። አለቆቼ በሙያ ይወዱኛል፣ ዘፋኞቹ ይወዱኛል። እኔ ደግሞ ጥር ነበር፣ በጣም ጥር ነበር እና በዛ በዛ እነ ብዙዬ በርቺ፣ ጥሩ የኔ ልጅ ጎበዝ ምናምን ሲሉ የበለጠ ደስ አለኝ። እየቀረብኳቸው ሄድኩኝ። በጣም ፍቅር ይሰጡኛል። በጣም የምወዳቸው እናት አባት አድርጌ ነው የማያቸው።
የተለየ አክብሮት አለሽ። ብዙነሽ ራሱ አንቱ ነው የምትያት።
እሱ አስተዳደጌ ነው። እኛ family ውስጥ በእድሜ የሚበልጥን ሰው አንቱ ጋሼ ነው የምንለው እና እንደውም ብዙዬን አንቱ ስል በጣም ይቆጡኝ ነበረ። አርቲስት አንቱ አይባልም አንቺ አንዴ አንቺ እልና ቀጥዬ አንቱ ስል በይ በዛ በአንቱ ታሽቀጥይ ወደ ከፍና ዝቅ አታድርጊኝ ብለው በዛው ቀጠልኩ ማለት ነው።
ያለሽ አክብሮት
ፍቅር ለመግለጽ ነው። ያው የብዙዬ ጸና ሌሎችን ተውኩኝ ማለት ነው።
ከጋሽ ጥላሁን ጋር ውብ አይናማ በተሰኘው ዘፈን ላይ የተሳተፍሽበት መንገድ ምን ይመስላል?
የሚገርም ነገር ዘውግዬ እነ ዘውግዬ አምሳልቃ ዘውገ፣ ገብረመድህን፣ እነ ገላን፣ እነ አሌክስ ቴክሳስ የምንለው አለ military እንትን ያሰለጠነኝ ድሮ በጃንሆይ ጊዜ ፎቶግራፋቸውን ሳይ ማመን ያቅተኛል። የሚደንሱት ዳንስ እኔ አሜሪካን ሀገር አሁን መጥቼ ስፓኒሾች ሳልሳ፣ ላምባዳ ምናምን ብሎ የሚገለባበጡት የዳንስ ውድድር እነሱ ያንን ቀደም ብሎ ይሰሩት ነበረ። የሚገርም ነገር ነው። ዘውግዬ በጣም ነው የሚረካው በእኔ። የሚገርም ነገር ከአዳሪ ትምህርት ቤት ከሚሽን ወጥቼ ዓለማዊ ውስጥ ፈጠራዎች ይሄ ሙዚቃ ሰማለው፣ ቴሌቪዥን ህብረት ትርኢት እኔ ሁሌ አያለው። የሳምንቱን ታላቅ ፊልም እከታተል፣ እዛ ላይ ሙዚቃ ያለበትን ነገር አያለው። ቪዲዮ ከመምጣቱ በፊት ማለት ነው። ከዛ በኋላ Thriller ማይክል ጃክሰን ሲሰራ እሱን እያቆምን እየተከታተል እችን ያዥ እችን እንያዝ ብለን ከዛ ወስደን ከኛ ጋር እያገናኘን ውዝዋዜ እንፈጥር ነበር። የኔ ሀሳብ የሌለበት ውዝዋዜ የለም። ዋይናማ ጌጡ፣ የልብስ ስፌቱ፣ የፀጉር style ኣችን፣ አበጣጠሩ ምኑ ሁሉ የኔ ሀሳብ ነው እና ልብሱም ሲገዛ እኔ ነኝ ላለቆች ያሳምኜ እንዲህ መሆን አለበት ብዬ፣ ጌጥ በፊት አይገዛም ነበር። እንዲህ እንዲህ ይደረግ ብዬ አንድ አይነት ጌጥ፣ ያው ዘውግዬም አንድ አይነት አሰላለፍ፣ እርምጃችን፣ የእጅ አሰነዛዘራችን፣ የአንገታችን ፈገግታችን አንዱ ከአንዱ መብለጥ የለበትም። አንድ አይነት እንዲሆን ስለሚፈልግ ሁላችንም አንድ አይነት ነው የምናደርገው። ከዛ ውስጥ ሲያስተምረን ቆንጆ የሆነውን ነይ ማርሸት ይልና ልክ እንደሷ አሳያቸው ደጋግም ይችላል። ልክ እኔን በመከተል አንድ አይነት እንሰራለን። ለዚህ ነው ባይናማ በጣም የታሸ፣ በጣም ጥሩ ተደርጎ የተለያየ ሀሳብ እየተጨመረበት የተደከመ ያስታውቃል።
የተደከመበት ስራ እንደሆነ
ዘመን ተሻጋሪ የሆነ ዛሬ ትውልዱ እንደዛ አይነት የማይረሳ ውዝዋዜ የፈጠረ የለም። እንዲያውም ሳይ አንዳንድ ቦታ ላይ የድሮውን ታሪክ በማስታወስ እኛን ለማስመሰል ቀበቶ አድርገው ጸጉር አድርገው የዳንስ style ኣችንን ይሞክራሉ። መልሶ ያንን ያመጡታል። በጣም ደስተኛ ነኝ። ምክንያቱም ይህን ያህል ውስጣቸው አለን ማለት አለ፣ ስራችን ውስጣቸው አለ ማለት ነው። ይሄ በጣም ነው የምደሰተው።
ያቺ ቆንጆ ጥርሰ በረዶ ናት ውብ አይናማ ናት። እሷ ቆንጆ ጥርሷ የሚያምር ያዘኝ ፍቅር ውብ አይናማ ከእግር እስከ ራሷ ውብ አይናማ ከመላ ከላቷ ውብ አይናማ ጥርሷ በተለይ ነው ውብ አይናማ ያሰኛል ልጅቷ ውብ አይናማ ፈገግታ ጀምራ ውብ አይናማ ጥርሷን ስትገልጠው ውብ አይናማ ብዙ ነው በዚያች ልጅ ውብ አይናማ የሚደነግጠው።
በወቅቱ የሙዚቃ ስራችሁን ለማቅረብ ግዳጅ የምትወጡበት ጊዜ ነበረ፣ ከዚህ ከማዕከላዊ እዝ ጋር በተያያዘ ማለት ነው። በዛ ጊዜ ግን ከበድ ካለ አደጋ ተርፋችኋል። ይህ አጋጣሚ ምን ነበረ?
ጥሩ ጥያቄ ነው። እኛ ወታደሮች ስንሆን፣ ወታደር ማለት እንግዲህ ለሀገር፣ ለዳር ድንበር፣ ለነጻነት፣ ለሰላምህ፣ ለሀገር ፍቅር፣ አገር ማለት እናት ናት። አገር ከሌለ የለም መኖር። ያ ነገር ከልጅነታችን ጀምሮ ውስጣችን ስላለ ሌላው ቀርቶ ነጋሼ ልሰዋ ለውዲቷ እናቴ ሲሉ አባረ በሎ ያንን አመፀኛ የሚለው ዜማ ግፋ ወደፊት የሀገሬ ጀግና የሚለው ለሰራዊቱ ቅስቀሳ ስንሰራ ለሰራዊቱ ብቻ አይደለም፣ ራሳችን ውስጣችን ራሱ ያንን ተቀብሎት ራሱ ምልህ አገር መቆረስ የለባትም፣ አያት ቅድመ አያት አስከብሮ ያስረከበንን ማበላሸት ታሪክ ማጉደፍ የለብንም ብለን ያው ስንዘምት ለሰራዊቱን ለመቀስቀስ ነው። ወኔ ያለው ነገር ልክ አንድ ሰው ምግብ እንደሚያስፈልገው ትጥቅ መሳሪያ ይዞ ጥይት፣ ጀበርናውን፣ ሄልሜቱን፣ ኮዳውን፣ ትጥቁን፣ መኝታውን እንደሚይዝ ሁሉ እኛ ደግሞ ሞራሉ አትፍራ፣ በርታ፣ ጠንክር፣ ተዋጋ፣ ሀገርን ነፃነቷን አስከብር፣ ተረከብከው እንዲህ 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 ነው ከአያት ከቅድመ አያት የሚለውን መልእክት ፍጹም ወኔ ባዘለ ፍጹም እውነትን አስመስለን መድረክ ላይ ሰርተን ለነሱ አስታጥቀናቸው የሚዘምቱት። ያን ቅስቀሳ ለማድረግ ከተለያየ ቦታ ቀስቅሰን ወደ መንደፈራ የምትባል ቦታ ላይ ኦፕሬሽን ሊከፈት ሁሉም ተሰራርቷል። ምጽዋ ሁሉም ቦታ ላይ አሁን ጦሩ ባለበት ግብረ ኃይሉ ባለበት ሰርተን ጀነራል ተስፋዬ ገብረ ኪዳን፣ ነጋሽ ጥላሁን ሁሉ ዘፍነን ሁሉ art ኡን ሰርተን ጨርሰን ሰራዊቱን በቃ እኛ የምንፈልገው አንድ ጥላሁን ገሰሰን ብቻ ነው እያሉ መፈክር ያሰማሉ። ለእኛ ጥላሁንን ብቻ ስጡን ግድ የለም እያሉ ሰራዊቱ እንደዛ ድምፅ ያሰማል። ከዛ ቶሎ በሉ ፍጠኑ ፍጠኑ፣ ምሳ ከበላን በኋላ አጣደፉ። የግል የነፍስ ወከፍ sleeping bag ኣችሁን ያዙ፣ ትጥቃችሁን ያዙ። እያንዳንዳችን ደግሞ የራሳችን ክላሽ አለን፣ ሶስት ካርታ ጥይት አለን፣ ሄልሜታችን አለ፣ ሁሉ ነገራችን አለ፣ ትጥቃችን አለ፣ ኮዳችን የተሟላ ነው።
የተሟላ ነው።
Sleeping bag ኣችን እንይዛለን። በረሃ ላይ ነው የምንተኛው። ከዛ ወደ መንደፈራ ነው ጉዟችን ተብለን ሄድን። መንደፈራ ልንደርስ 10 ኪሎ ሜትር ከተማይቱ መብራት ትንሽ ትንሽ ይታየናል። ከዛ የሆነ ነገር ብቻ በጣም ጮኸ። አሁን መንገድ ላይ የተቃጠለ መኪና አንዳንድ እያየን አንዳንዶች እየሳቁ እዚህ ጋር አቡነውታል አርቲስት እየተጫወተ ይሄዳል እና ግማሾቻችን አንቀላፍተናል። የባነነ ሲባንን የለም በቃ በአጠቃላይ መኪናው ከግማሹ የለም። ግዳጅ እየሄድን ፈንጂ መጥቶት ሹፌሩ ነዳጅ የሚረግጥበትን እግር ነው የወሰደው። ጀነራል ገብረ መስቀል አዝብጤ የፖለቲካ እንትን ቅስቀሳ የሚያደርጉት ጉሮሯቸው ስር ብረት ገብቷል፣ ደማቸው ይፈሳል። አልማዝ ወልደሰንበት፣ ብዙነሽ አለማየሁ የሚባሉ ተወዛዋዦች ሞተሩ ላይ ተዘርግተዋል ተመትተው። ብዙነሽ በቀለ ከኋላ ነበር ያሉት። የጩኸቱ ድሮም ጆሯቸው አንደኛው GDR ሄዶ ታክሞ ጀርመን ታክሞ ድኖ ነበር። አሁን እንደገና ደግሞ ከዛ አሁን እንደገና በህዝብ መዋጮ ታክመው እንደገና ፈንጂው ደግሞ አጠፋው። ኃይለኛ ፍንዳታ ነው። ማንም እኔ አንተን አለይም አንተ እኔን አትለይም። ጥርሳችን ብቻ ነው ነጭ ነው የሚታየው። ጭስ በቃ ጥላሸት ነው የምንመስለው ሲባል አንድ ጓደኛችን ሞተች። ተወዛዋዥ መንበረሸት ትባል በጣም ቆንጆ የሌጎስ የተውጣጣ ኪነት ሌጎስ የሄደ ጊዜ እንደውም እዛ የአፍሪካ ውብ ተብላ ጋዜጣ ላይ ሁሉ ወጥታለች። አሁን ከዛ ልብስ አምጡ ሲባል የራሴን ሻንጣ አምጥቼ ይሄ ኮንሶ የእናቶች ልብስ አለ እሱ በሱ አታሰረች። አስከሬኗን አስተካከሉና ሄድን ገባ። ማታ አዳር አይደለም ያደርነው፣ ጠዋት ቀጥታ ወደ ግዳጃችን። መሳሪያ ብዙ ወድሟል። የታመመ የጎደለ ህዝብ ማዕት አለ። በቃ ባለ ነው ጦሩን ባስጠቋ የህዝብ የከተማዋ ህዝብ ተቀሰቀሰ። ቅስቀሳችንን ጀመር። በቃ መሀል እየገባን በቃ ወኔያችን እጥፍ እጥፍ ድርብ ሆነ ስለ ሀገራችን። በቃ ይሄ እኛን አይገታንም። ወደዳችሁ ጠላችሁ ኢትዮጵያ በአንድነቷ ታፍራ ተከብራ ትኖራለች። በዛች በቀይ ባህር ላይ የፈሰሰውን ደም ፍጹም አገሪቱ በፍጹም ማንነቷ፣ አንድነቷ፣ በነፃነቷ ታፍራ እንድትኖር ሁላችንም የልጅነት ወዛችን።
ኧረ ጀግናው ጀግናው ጀግናው፣ ኧረ ፋኖ ፋኖ ፋኖ፣ ኧረ ጀግናው ጀግናው ጀግናው፣ ኧረ ፋኖ ፋኖ ፋኖ።
ገዳይ ቶሎና ሳተና፣ ገዳይ ቶሎና ገሞራ፣ ገዳይ ቶሎና ሳተና፣ ገዳይ ቶሎና ገሞራ።
ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ኧረ ፋኖ ፋኖ፣ ለወዳጅ ማር ነኝ ለጠላት ኮሶ፣ ለወዳጅ ማር ለጠላት ኮሶ፣ አልተኛለትም ከነካኝ ደርሶ፣ ከነካኝ ደርሶ፣ ቤቴን ተመኛት ጉልበቱን አምኖ፣ ቤቴን ተመኛት ጉልበቱን አምኖ፣ ድረስ ወገኔ የጥንቱ ፋኖ፣ የጥንቱ ፋኖ።
አሁን ያለው ወጣት ፓርቲ አሳዳጅ ነው፣ ሺሻ በብዛት አሳዳጅ ነው። የሀገር ፍቅር ስሜቱ በጣም ሰማይና ምድር ነው። የኛ ጊዜና አሁን ሳየው እንደዚህ ነው ያሳለፍነው ጊዜ የወጣትነት ጊዜያችን እና የገጠመን አደጋ ያንን ይመስላል። ያ ሁሉ አልፎ እህት ወንድም ወገኖቻችንን ሁሉ ለነጻነት ለኢትዮጵያ አንድነት አተን ገብረን ሁሉ ተጨራርሶ አልቆ ደም ፈሶ ደግሞ ዛሬ ሰላም ወርዶ እንደገና በፍቅርም እርስ በርስ እየተጎበኛኙ እየተኖረ ነው። መጪውን ደግሞ እኛ ሳንሆን የፈጠረን አምላክ ያውቃል። ኢህአዴግ ሀገራችንን ሲቆጣጠር ማዕከላዊ ዕዝን ብቻ ነው የበተነው። ንብረታችን ተዘርፎ፣ ሙዚቃ መሳሪያችን አይናችን እያየ፣ ልብሳችን፣ አልባሳታችን ተዘርፎ በቃ የትም እንድንወድቅ ነው የተደረገው። ከጦር ግንባር እንደመጣ ወታደር ነው ተበትነን የቀረን። ብዙ ተጎድተናል። በታሪክ ቀደምት ነው። ክቡር ዘበኛ በዘመናዊ ሙዚቃ በአቀራረብ በጣም የሰለጠነ ቀደምት የሆነ ክፍል እንዳልነበር ሆኖ አርቲስቱ ያ ሁሉ መንግስት ወታደር እኮ ማለት እኮ የገዢ መደቡ እኮ አሽከር አይደለም፣ የሀገሪቱ ጠባቂ ነው። የህዝብ ንብረት ነው ወታደር። ሙዚቃውም ሆነ የስንቅና ትጥቁም ሆነ መሐንዲስ ክፍሉም ሆነ ሕክምናው የህዝብ ንብረት ለህዝብ ነው አቋሙ። ግን ያልገባው ልክ ያለፈውን አገዛዝ መንግስት የጎዳ መስሎት አካል ጎዳ እንዳልነበረ ሆነ። ሙዚቃ ክፍሉ እንዳልነበረ ሆነ፣ አባሉ እንዳልነበረ ሆነ። የሚበሉት አጥተው የሞቱም አሉ፣ የተቸገሩ አሉ፣ ብዙ ነገር አለ እና ይህን ስናገር ብዙ በጣም በጣም ብዙ እየተሰማኝ ነው የምናገረው።
ብስጭት ሲይዘኝ ስናደድ ስምምነት ሳጣ ከዘመዴ፣ አንቺ ግን የግሌ ስለሆንሽ ትደግፊኛለሽ በፍቅርሽ፣ የቤቴ ምሰሶ ስለሆንሽ ሙያና ቁጠባ ታውቂያለሽ፣ ሚስጥር ማን ያውቃል እንደ አንቺ ገበናዬን ሁሉ የምትገልጪ። ኑሮ ሲያበሳጨኝ የሆነ ክፋት ስራ ሲሰጠኝ ለሕይወት የረዳት ነፍሴ አንቺ ብቻ ነሽ። ኑሮ ሲያበሳጨኝ የሆነ ክፋት ስራ ሲሰጠኝ ለሕይወት የረዳት ነፍሴ።
አፋላጊ።
የማርሸት ያው ስለ ማዕከላዊ ዕዝ ተጨዋወትን። ወደ ምሽት የክለብ ስራዎችሽ ልወስድሽ ነው። እንደው ስለ ምሽት ክበብ ስራ ስናወራ በየትኞቹ የምሽት ክለቦች ነበር በዋነኝነት ትሰሪ የነበረው? ምን አይነት ስራዎችን ነበረ ታቀርቡ የነበረው?
ውሽንፍር አድርገው የማታ ስራ ይሰራ ነበረ። አሁን ለምን አዘፍን? ማንም መጥቶ ከባል ሀገር ከገጠር ዘፋኝ ሲሆን አንቺ እኮ ጎበዝ ነሽ፣ ደፋር ነሽ፣ አስጠናኝ ዘፈን አልኩት። እሺ አለን። ተቀጣጠርንና ማስጠናት ሲጀምር ሁለታችን በሳቅ ድምፄ እያሳቀው እኔ ለራሴ የሚያወጣው ድምፅ እያሳቀኝ፣ ከዛ እኔ ቀጠሮ ይዣለሁ። ቀጠሮ ያዝኩት ወይዘሮ ሶፊያ መሐመድ ቤት ለመጀመሪያ ጊዜ መንበረ በየነና ኪዳን መኮንን ይዘውኝ ሄዱ ጓደኞች። ሲሄድ በቃ ጭፈራው ምኑ ዘፈኑን በማሲንቆ ተወኝ። አረቡ አበሻው ምኑ ሁሉ በቃ እንግዳ ማለት ነው። እኔም የፈን ሰው ነኝ ሲፈጥረኝ በጣም ነው የምወደው መዛ እኔ ጭንቀት አለ። ከዛ በኋላ ሴትዮዋ ስታይ አጨችኝ። ገባ ዘፈን ትሞክሪ? አዎ አልኳት። ሐሙስ መጥተሽ ጀምሪ ስትለኝ እንግዲህ ውሽንፍር ያስጠናኝ ሮብ ነው። ምንም ጥናት የለም። ቀጥታ ሴትዮዋ ጋር ሄድኩ። ሐሙስ ለባብሼ ምናምን ማሲንቆ ተጫዋቹ አሁን ካናዳ ነው፣ ካሳሁን ይባላል። ምን ትዘፍኛለሽ ሲለኝ ሊያዝልሽ ሆዴ እለዋለሁ። እንዴ እንዴት ነው ሲለኝ ሆዴ ነረ ሆዴ ሆዴ
ሆዴ ኧረ ሆዴ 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 ኧረ ሆዴ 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 ምን ትላለህ? ሆዴ ሆዴ ምን ትላለህ?
እያልኩ እሱን አስጠናዋለሁ። ይሄን ዘፈን የሰማሁት እኔ ኪዳን መኮንን ከምትባል ጓደኛዬ ነው። አሁን እሱን ነው ደጋግሜ አሁን እንግዳ ሲመጣ ተነሽ ዘፈኝ ስባል ሆዴ ነው። አሁን ደጋግሜ ሆዴ ነው ሆዴ። መጨረሻ ላይ እንደ ሌላ ዘፈን አጥኝ ሲል ሰውነቴ በጣም ያምራል፣ ወገቤ ቀጭን ነው። ሰው ሁሉ ያወራል። አሁንም ሲያገኝ ማርሸት እንዲህ ነበርሽ እኮ ምናምን ሲሉ አዎ ነበር። አዎ አሁን አረጀው፣ ኧረ አሁንም okay ነሽ ምናምን። ከዛ በቃ በ art በምናምን እየተከተስኝ ጎንደር ሲዘፍን ጎንደኛ ስጨፍር፣ ጎጃም ሲል ጎጃምኛ ስጨፍር፣ ወሎ ሲል ወሎ ስጨፍር በቃ እየተከተልኩት መዝፈን ጀመርኩ። መዝፈን የአዝማሪ ዘፈን እየተቀበልኩ ገባሁበት።
ሳታውቂው ወደ
በቃ አሪፍ ሆንኩ በጣም። የእናቴ ልጅ ሲሸለም በአንድ ቀን ምሽት ወደ 6 7 1,000 ድረስ ትሸለማለህ። የኢትዮጵያ ብር ደሞዜ 81 ብር ከ50 ነው የምቀበለው ተቆራርጦ የጡረታ ምናምን ይሄ ነበር። እስከዛሬ ምን ነካኝ አልኩ። በቃ በጣም እንደው ቀጠልኩበት። ከዛ ብር ሳጠራቅም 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 እንዲሁም ሰራተኛ አሪፍ ቀጠርኩ። ከዛ በቃ ማን ይቻለኝ ኢህአዴግ ልክ curfew ም ሲያውጅ በደላላ እኔ ውሃ ልማት ጋር ምስራቅ መናፈሻ የሚባል ድሮ የስሪ ዶርስ ባለቤት ነች ሴትዮዋ። እዛ 5 ወር ከምናምን ከሴትዮዋ ጋር share ሰራውና ብር ያዝኩ። ቀጥታ የት ገባለሁ? ባምቢስ ገባ ብሎ ወደ ኡራኤል የሚያሻግረው መንገድ ጠባቡ ፖሊስ ጣቢያ ጎን እዛ ጋር ገባው። የገባው ቀን 900 ብር ሰራ አልኩኝ። ከዛ ስል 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 የማርታ አሻጋሪን ስራ ሰራዋለሁ። ይሄ መንገደኛው ልቤ መንገደኛው ልቤ ኦይ ልቤ ኦይ ልቤ እያልኩኝ art ኡ እኔ ጋ ነው። ዝቅ ሲል ዝቅ እላለሁ። ድብድብ ሲል በቃ እንደዚህ እያልኩ ህዝቡ ኧረ ጉድ ፈላ። ማርታ ከኔ ቤት ቀጥላ ነው።
አመጣሻት እዚህ?
ምን በድምፅ መጥ በዛ ላይ ከእያዩ ማን ያዘዋል ላይ በጣም እኔ ነኝ ያለ speaker ነው የተከራየሁት። የዛን ጊዜ እንግዲህ 2500 እና 1500 ብር ዘመናዊ ነው። የዛን ድምፁ የትና የት የሚቀደው ምን ልበልና ላሙዲ ምን የከተማው ሀብታም የማይመጣ ሀብታም ግን በጣም ተቆጣጠርኩት ስራውን። Super mini ነው የምለብሰው፣ ሰውነት የሰጠ ነው። ድምፄ ማን ይሰማዋል? በቃ ማየት ነው። ብር እንደ ጉድ ይጎርፍልሃል። ማሲንቆ ለሚፈልግ ማሲንቆ አለ፣ አኮርዲዮን ለሚፈልግ አኮርዲዮን አለ፣ ቀረርቶ ለሚፈልግ ቀረርቶ ማሲንቆኛ አለ። አዳነ ተካ እኔ ጋር ነበር። አጥናፉ የሚባል እኔ ጋር አኮርዲዮን ይጫወታል። ልክ ከ10 ሰው ከ11 ሰው በላይ ቤት ውስጥ ከገባ ባንድ ይገባል፣ ባንድ ይገባል። ተወኝ የብዙዬን ዘፈን በቃ soloist ይሄ ሙዚቃ ብቻ ያጅበኛል። በሬት ይሄን ዳንስ እለዋለሁ እንደ እንዝርት መድረክን መቆጣጠር ነው የተሰጠ ነው። በእጄ ነው፣ ምንም ችግር የለም። አሁን ከዛ ደግሞ ያው ጥሩ ስራ ስትሰራ ባለቤቶች ቤት እንፈልጋለን ይሉና ያስለቅቀዋል። ከዛ ለቅቄ ደግሞ ውሃ እንትን ገባሁኝ። 18 Street ብሎ ስም አወጡለት። እነሱስና የነበሩበት ወደ መስቀል ፍላወር ኦሎምፒያን ተሻግረ ጥብለ ስትሄድ ሀዲዱን ዳኒ ቦይ የነበረበት እዛ ደግሞ ገባሁኝ። ከዛ በኋላማ ራሳቸው የኢህአዴግ ባለስልጣኖች ሁሉ ይመጡ ጀመረ። እነሱም ተጫውቶ ይሄዳሉ። ሁሉም ይመጣል። እንዳመጣጡ ጥሩ ሙዚቃ ሰምቶ ይሄዳል። ላልተወሰነ ጊዜ ወደ ናዝሬት ሄድኩ። ናዝሬት ፓላስ ሆቴል garden ኑ ላይ ከነ ባንዴ ተቀጠርኩኝ ማለት ነው። በጣም የአዲስ አበባ ሕዝብ እንዳለ መምጣት ጀመረ። ደግሞ አቆራርጦ ይህም ባለጋሪውን በራሴ style መድረኩን ሜዳው የሰጠ ነው እየጋለብኩ ሰራላቸዋለሁ። የእናቴ ወንበሩ የ garden ኑ ሞልቶ ከቢሮ፣ ከምግብ ቤት፣ ከየት ይመጣና እንደዛ ጥሩ ጊዜ አሳለፈ።
አንተ ባለጃኖ፣ አንተ ባለካባ፣ ና በጊዜ ግባ።
አንተ ባለጃኖ፣ አንተ ባለካባ፣ ና በጊዜ ግባ።
አንተ ባለጋሻ፣ አንተ ባለሎሌ፣ ትሆናልኝ አካሌ።
ከአንጋፋዋ አርቲስት የማርሸት ዳምጠው ጋር የነበረን ቆይታ በዚህ አላበቃም። ክፍል 2 ዝግጅት።
እዚህ ላይ ባምቢስ እያለሁኝ የማርታን ዘፈን እየዘፈንኩኝ የሆነ ሰው መጥቶ ብቻ ለካ ሸልሞ ሄዷል። ሚስትየዋ በጥፊ መታው፣ የመኪናውን ቁልፍ ይዛ ሄደች። የመጀመሪያ ቆንጆ ክሊፕ የተሰራ ከኔ በኋላ ኃይልዬ ቆንጆ ሰራ እያለ ነው ክሊፖች እያደጉ የመጡት። እውን እውን ሆኑ ጊዮን መዋኛ ላይ ሁሉ ልጁን ገፍትሬ ከትቼ ውሃ ውስጥ ዋና የማይችል በትክክል እምባያጋቱ አይኖች በአይኖቼ ተስለው ዙሪያውን ጋርዶብኝ ምኑንም አላይ።